እግዚአብሔርን ምን ያህል አመስግነነው እናውቃለን? ከኔም ጭምር እግዚአብሔርን አመስግኜው አላውቅም ማለት እችላለሁ። የፀሐይ ግርዶሽን ካየሁኝ በኋላ እግዚአብሔርን እጅግ በጣም ማመስገን እንዳለብኝ ተሰማኝ ማለት ነው። እና እውነት ለመናገር ለመጀመሪያ ጊዜ ነው እንደዚህ አይነት ነገር የታየኝ። እና ኢትዮጵያ ውስጥ ደግሞ ለመጀመሪያ ጊዜ የሆነ ነገር ተወርቶ የታየ ነገር ተወርቶ፣ የእውነቴን ነው የምለው፣ እና ለመጀመሪያ ጊዜ ተወራ፣ ታየ፣ ተደረገ። የሆነ ሰው በቃ የተናገረውን ነገር ሆነለት ማለት ነው። ያ ማለት በጣም መታደል ነው። በቃ እግዚአብሔር እውነት የሆነ ከርቀት ምን ያህል ከርቀት የሚመለከተን፣ በቃ እያየኋችሁ ነው ምናምን ነገር፣ ምንም ነገር እያየኋችሁ ነው፣ ሀሳባችሁን እሞላላችኋለሁኝ ምናምን ነገር እያለ ያክል ነው የተሰማኝ። በእርግጥ ይሞላልናል፣ እያደረገልንም እየኖርንም ያለ ነው በሱ ነው። ግን እውነቴን ነው። በቃ በኢትዮጵያ ውስጥ የመጀመሪያ ጊዜ ሲደረግ አየሁኝና እግዚአብሔርን አመሰገንኩት። እዚህ ጋር ደግሞ በቃ እግሬን ቀኝና ግራ እንዴት ብልቅጥቅጥ አድርጌ እንደተቀመጥኩ፣ መቀመጥ አልነበረም። ኧረ ነውር ነው ልትሉኝ ትችላላችሁ። አሳ በጣም ነው የምወደው። አሳ በጣም ነፍሴ ማለት ነው። ዶሮ ራሱ እንደኔ አይለቅምም የእውነት። እዚህ ጋር ሶፍት በማንኪያው በሶፍት ይዤው ነበረ ሲቆላኝ፣ አሳ በእጄ እየበላሁኝ ማንኪያው ደግሞ በሶፍት ይዤው ማለት ነው። እና እንትኑ ደግሞ እንደ እንትን እንደ ብዝር እንደሚያወጣ እንደሚበላ ሰው፣ ወይም ደግሞ ብዝር ነው የዱቤ ፍሬ እንደሚበላ ሰው፣ የዱባ ፍሬ እንደሚበላ ሰው ነው እየሆንኩ የነበረው። አይታችሁኛል። አንዳንድ ዋና የአሳዋን እንትን እያወጣሁኝ ማለት ነው እየበላሁኝ ነው። ልጥለው አሳዘነኝ፣ ግን ምንም ማድረግ ስላልቻልኩኝ ደግሞ ጣልኩት። አሳ በጣም ነው የምወደው፣ በተለይ ደግሞ ከ vegetable ጋር ሲሆን ማለት ነው። እዚህ ጋር ደግሞ አመስገኝ እየታጠብኩኝ ምናምን፣ አሳ ሽታው በጣም ነው የሚያስጠላው በጣም፣ እና ጺም እንዳለ እሱ ምናምን ነገር እያደረገኝ ብቻ እያሳበደኝ ነበር። በጣም ነው ያመሰገንኩት፣ በጣም ማለት ነው። እግዚአብሔር ይመስገን እና በዚህም ተደስቻለሁ። ኢትዮጵያን ይሄን ያክል የእውነቴን ነው የምላችሁ ያልጠበቅኩት ነገር ነው የሆነው። እግዚአብሔር እውነት ኢትዮጵያን ይባርክልን። በቃ አለ አይደለም ምን ልበላችሁ፣ ኢትዮጵያን ይባርክልን። የኢትዮጵያ ሕዝብ ጥሩ ነገር እንጂ መጥፎ ነገሩን አያሰማም።
ከድካም በኋላ ምሳ። አሳ ነፍስ አለው፣ ይሄ ይንቀሳቀሳል። በነገራችን
በጣም ነው ደስ ያለኝ። እዚህ ጋር ደግሞ አሳዋ ገና እንደጀመረች ከመብላቴ በፊት የነበረው part ነው።
ጉድ ጉድ
ምናልባት ድምፄ ሊገባ ይችላል እና አሳዋን እየፈራኋት ነበረ ከመብላቴ በፊት ምናምን ነገር። እቺ ግን እውነት ነፍስ ካላትስ እንዴት ነው መበላት ምናምን እያልኩኝ ነበር። እዚህ ጋር ደግሞ ማባያ ሰላጣ፣ ሩዝ አለው፣ ከምን እንደመጣ ነው፣ ሶስ አለው።
በነገራችን ላይ ከስር ሩዝ አለ።
በጣም የሚጣፍጥ አሳ እንትን ነበር ሩዝ እና ሰላጣ። ሰላጣ ራሴ ነኝ የሰራሁት።
ወይኔ
እንደፈራ ሰው እንደዛ ላሰቃየው እንደዚህ ነበረ check አድርጌው የነበረ ማለት ነው።
ወይኔ ጎዳሁት።
እና አሳ በጣም ነው የምወደው።
እንዳያመልጥ ነበረ የጠቀለልኩት እዚህ ጋር።
አሳ እንደኔ የምትወዱ like አድርጉ። አሳ በጣም ነው የምወደው። ሰው ምን ልጋብዝሽ ቢለኝ በቃ አሳ ልል እችላለሁ። ቸኮሌት በህይወቴ በጣም ከምወደው ነገር ነው፣ ግን አሳ ልል እችላለሁ። እና መጨረሻ ይሄ አያምርም? Even እኮ የአፍሪካ ካርታ፣ የኢትዮጵያ ካርታዋ ራሷ አለች። የኢትዮጵያ ካርታዋ ራሷ አለች ማለት ነው። ሰላማችሁ ይብዛ ወዳጆቼ።